ትራምፕ ጠቅላይ ሚኒስትር አብይን ለምን አልጋበዙም? ከሩሲያና ቻይና ወገን የተሰለፉ የሚመስሉት ኢትዮጵያና አራቱ የአፍሪካ ሀያላን ጉዳይን በተመለከተ ሲኤንኤን ነገሩ ወዲህ ነው ይላል። በጥንቅራችን እንመለከተዋለን። ዶክተሩ እስር ቤት ሆኖ ትግል እየመራ ነው በሚል ተከሷል። በባህር ዳር የታሰሩት ሐኪምና የቀረበባቸውን ክስ እንመለከታለን። የህወሓቱ ጄኔራል ዳግም ጦርነት ውስጥ አልገባም ሲሉ ወስኗል ተባለ። እጅግ በርካታ ተዋጊዎችም የህወሓትን ጦር ከድተው ወደ ነጻ መሬት ተቀላቅለዋል እየተባለ ነው። እንመለስበታለን። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች ተካተውበት ነው ጀምረዋል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ እናምራ። ትራምፕ ጠቅላይ ሚኒስትር አብይን ለምን አልጋበዙም? ግዙፏ አፍሪካዊቷ ሀገር ኢትዮጵያ ከነጩ ቤተ መንግስት የመጀመሪያው ስብሰባ ያልተጋበዘችበት ምክንያት ሲኤንኤን ነገር ወዲህ ነው ይላል፣ እንደሚከተለው ይቀርባል። ቻይና በአፍሪካ እያደገ የመጣው ተጽዕኖ ያሰጋቸው ትራምፕ ከሰሞኑ ከአፍሪካ መሪዎች ጋር በንግድ ዲፕሎማሲ ላይ ያተኮረ ውይይት አካሂደዋል። ሲኤንኤን ስብሰባውን የንግድ ውይይት ያለው ሲሆን ኢትዮጵያን ጨምሮ የአህጉሪቱ ትልልቅ አገራት ግን ተገልለዋል ባይ ነው። ከ50 ሀገራት አምስቱ ብቻ በተመረጡበት የኦቫል ኦፊስ ውይይት ሞሪታኒያ፣ ላይቤሪያ፣ ጊኒቢሳው፣ ሴኔጋልና ጋና መሪዎች ብቻ ነበር የመጀመሪያዎቹ እንግዳዎች። ትራምፕ የውይይቱ ዓላማ አፍሪካውያን አጋሮች ለአሜሪካ ወሳኝ የገበያ አማራጭ ያቀርባሉ የሚል እንደሆነ የነጩ ቤተ መንግስት መግለጫ ያሳያል። ተጋባዧ ላይቤሪያ እንዳለችው ከፍ ያለ ደረጃ ነው ስትል የገለጸችው ስብሰባም የዲፕሎማሲን ግንኙነት ለማጠናከር፣ የጋራ ኢኮኖሚ ውጥኖችን ለማዳበር እንዲሁም የጸጥታ ትብብሮችን ለማጎልበት ያለመ ነው። ነገር ግን በአፍሪካ የግዙፍ ኢኮኖሚ ባለቤት የሆኑት ሀገራት በዚህ ውይይት አልተጋበዙም። ኢትዮጵያ፣ ደቡብ አፍሪካ፣ ግብጽና ናይጄሪያም አልተገኙም። እንደ ሲኤንኤን ዘገባ ከሆነ እነዚህ አምስት ሀገራት እንዲገኙ ጥያቄ ቀርቦ ነበር። ነገር ግን ሀገራቱ የብሪክስ አባል ሆነው መገኘታቸው ነገሩን ውስብስብ አድርጎታል። በብራዚል፣ ህንድና የአሜሪካ ተፎካካሪ በሆኑት ሩሲያና ቻይና የተመሰረተው ብሪክስ ግዙፍ ኢኮኖሚ የሚመሩትን ኢትዮጵያ፣ ደቡብ አፍሪካና ግብፅን አካቷል። ይህ ስብሰባ ያሰጋቸው ትራምፕን በእነዚህ ሀገራት ላይ ተጨማሪ ታሪፍ እጥላለሁ ሲሉ ያስፈራሩ ሲሆን ከአሜሪካ ተቃራኒ ፖሊሲ እየተከተሉ ነው በማለትም ነው የከሰሱት። የትራምፕ ዓላማ ሩሲያና ቻይና በአፍሪካ እየጨመረ የመጣውን ተጽዕኖ ለመግታት ነው። ቻይና አፍሪካ ቀዳሚ አጋር ሆናለች። ሩሲያ ደግሞ በአህጉሪቱ ዋነኛ የጦር መሳሪያ አቅራቢ ናች። ትራምፕ ይህን መስፋፋት ለመቀልበስ በአፍሪካ የግዙፍ ኢኮኖሚ ባለቤት የሆኑት ሀገራትን በነጩ ቤተ መንግስት ግብዣ ለማካተት ዓላማ ነበራቸው። ነገር ግን ሀገራቱ የብሪክስ አባል ሆነዋል አሊያም ለመቀላቀል እየጠየቁ ነው። ለዚህ የተወሰዱ አማራጭ የተጋበዙትን አምስት ሀገራት ቀድሞ ማነጋገር ነው። ሀገራቱ አሜሪካ የምትፈልጋቸው ብርቅዬ የመሬት ማዕድናት የታደሉ እንደሆነም ተነግረዋል። ዶክተሩ እስር ቤት ሆነው ትግል እየመሩ ነው በሚል ተከሰዋል። በባህር ዳር የታሰሩት ሐኪምና የቀረበባቸውን ክስ እንመለከታለን። ከጤና ባለሙያዎች ንቅናቄ ጋር ተያይዞ በእስር ላይ በሚገኙት የንቅናቄው ንቁ ተሳታፊ ዶክተር ዳንኤል ፈንታነህ ኤሌክትሮኒክስ በመጠቀም ትግሉን ከማረሚያ ቤት ሆነው እያስቀጠሉና እየመሩ ነው ሲል ፖሊስ ለፍርድ ቤቱ መግለጹን ዶክተር ዳንኤል የስራ ባልደረቦች ለአዲስ ስታንዳርድ አስታውቀዋል። ሐሙስ ሐምሌ 3 ቀን 2017 ዓ.ም በዋለው ችሎት የባህር ዳር ከተማ ከፍተኛ ፍርድ ቤት ለሶስተኛ ጊዜ ተጨማሪ 5 የምርመራ ቀን መስጠቱን በችሎቱ የተገኙ የሕክምና ባለሙያ ገልጸዋል። ችሎቱ በርካታ የጤና ባለሙያዎች የታደሙበት እንደነበረም ተናግረዋል። በችሎቱ ከአማራ ክልል ፖሊስ ኮሚሽን የመጡ ሁለት ኮማንደሮች ፍርድ ቤቱ ተጨማሪ የምርመራ ጊዜ እንዲፈቅድላቸው የተለያዩ ምክንያቶችን ለችሎቱ ማቅረባቸውን ምንጮቹ ጠቅሰዋል። ፖሊስ በማረሚያ ቤቱ አመራሮች አመቻችነት ለዶክተር ዳንኤል ኤሌክትሮኒክስ እንዲገባለት ተደርጓል ማለቱን የገለጹ ምንጮች በእነዚህ ኤሌክትሮኒክሶች በመጠቀም ትግሉን ከማረሚያ ቤቱ ነው እያስቀጠለና እየመራ ነው የሚል ክስ ማቅረቡን ተናግረዋል። በተጨማሪም ፖሊስ ጽንፈኛ ሲል ከጠራቸው ኃይሎች ጋር ግንኙነት እንዳላቸው አረጋግጠናል ማለቱንም አክለው ተናግረዋል። ተራ የደሞዝ ጥያቄ ያለው ሐኪም ሳይሆን ከውጭ ኃይሎች ጋር ትስስር እንዳለው ማስረጃ ስላለን ተጨማሪ የምርመራ ጊዜ ይፈቀድልን ሲል ፖሊስ ፍርድ ቤቱ እንደጠየቀ የችሎቱን የተከታተሉ ግለሰቦች አብራርተዋል። በሌላ በኩል የጤና ባለሙያዎች ያደረጉትን እንቅስቃሴ ተከትሎ ሕይወታቸውን ያጡ ሰዎች አሉ ያለው ፖሊስ ከእነዚህ የሟች ቤተሰቦች የሰነድ ማስረጃ ለመሰብሰብ የዶክተር ዳንኤል ቤተሰቦችና አጋሮች የሚያደርሱባቸው ዛቻና ማስፈራሪያዎች ስጋት ውስጥ በመውደቃቸውና ቀርበው ምስክርነት ለመስጠት ፈቃደኛ ባለመሆናቸው የተነሳ ተገቢውን የሕግ ከለላ ሰጥቼ ቃላቸውን እስክቀበል ድረስ ተጨማሪ ጊዜ ይፈቀድልኝ ማለቱን አስታውቋል። ፖሊስ በተጨማሪም የአማራ ክልል ጤና ቢሮ በጤና ተቋማት ላይ ስለደረሰው ጉዳት መረጃ እያሰባሰበ ስለሆነና በዋናነት ስልካቸውና ላፕቶፓቸው ወደ ኢንሳ ለምርመራ በመላኩ የሰነድና የኤሌክትሮኒክስ ማስረጃዎችን ለማሰባሰብ ተጨማሪ የምርመራ ጊዜ መጠየቁን ጠቁመዋል። በዶክተር ዳንኤል ጠበቃ በኩል ደግሞ ኤሌክትሮኒክስ ገብቶለታል ለሚለው ፖሊስ ከተቋማቱ ጋር ነው መነጋገር ያለበት፣ የደንበኛ ችግር አይደለም የሚል መከራከሪያ መቅረቡን ገልጸዋል። ከማረሚያ ቤት ቢወጣ ችግር ሊፈጥር ይችላል ለሚለው ደግሞ ወደፊት በወንጀል መከላከል የሚታይ ጉዳይ እንጂ የሕዝብ አገልጋይ የሆነ ሐኪምን አስሮ ማቆየት አግባብ አለመሆኑን አንስተዋል ሲሉ አመልክተዋል። ፖሊስ ከዚህ በፊት በተካሄዱ ችሎቶች ላይም ከአማራ ክልል ጤና ቢሮ ማስረጃ ይላካል ሲል ቆይቶ እስካሁን ግን ማቅረብ አልቻለም ሲሉም የዶክተር ዳንኤል ጠበቃ መናገራቸውን አክለዋል። ግራ ቀኙን የሰማው ፍርድ ቤቱ ለሶስተኛ ጊዜ ተጨማሪ 5 የምርመራ ቀን በመስጠት ለሐምሌ 9 ቀን 2017 ዓ.ም ቀጠሮ ሰጥቷል። ፖሊስ ያቀረባቸው ክሶች ፍጹም ከዶክተር ዳንኤል እውነት ጋር የማይገናኙ ናቸው ሲሉ አስተያየታቸው ለአዲስ ስታንዳርድ የገለጹ የሐኪሙ የሙያ ባልደረባ አያይዘውም ዶክተር ዳንኤል የፌስቡክ ገጽ ኦንላይን ሆኖ መዋሉንና እርሳቸውም ይህንን በእጅ ስልካቸው screenshot አድርገው መያዛቸውን አመልክተዋል። አንድ ዓለም አቀፍ ተቋም ውስጥ ከምትሰራ ግለሰብ ዶክተር ዳንኤል ጽፎልኝ ነበር፣ ተፈቷል ወይ ተብለው መጠየቃቸውን የሚገልጹት እኚሁ ግለሰብ አክለውም በዶክተር ዳንኤል ላይ ሐሰተኛ ማስረጃዎች እንዳይዘጋጁበት ስጋት አለኝ ሲሉ ገልጸዋል። የኢትዮጵያ ጤና ባለሙያዎች ንቅናቄ ንቁ ተሳታፊና የባህር ዳር ዩኒቨርሲቲ የመጨረሻ ዓመት የማህፀንና ጽንስ ስፔሻሊስት ሬዚደንት ዶክተር ዳንኤል ፈንታነህ በአማራ ክልል ባህር ዳር ከተማ ሰኔ 18 ቀን 7 ሰዓት ተኩል አካባቢ በጸጥታ ኃይሎች በቁጥጥር ስር መዋላቸው ይታወሳል። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ ተካተተ። የሩሲያ ማዕከላዊ ባንክ ይፋ ባደረገው መረጃ የኢትዮጵያን ብር በምንዛሬ ዝርዝር ውስጥ አካቷል። ይህም ማለት ብርን ወደ ሩብል እንዲሁም ሩብልን ደግሞ ወደ ብር መመንዘር የሚያስችል እድልን ይሰጣል። በዚህም መሰረት ባንኩ ለ100 የኢትዮጵያ ብር 57.5872 ሩብል ወይም ለአንድ ብር 0.575872 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናት በፊት ማስታወቁ ይታወሳል። የህወሓቱ ጄኔራል ዳግም ጦርነት ውስጥ አልገባም ሲሉ ወስኗል ተባለ። እጅግ በርካታ ተዋጊዎችም የህወሓትን ጦር ከድተው ወደ ነጻ መሬት ተቀላቅሏል እየተባለ ነው። የመረጃ ምንጮች ይፋ ያደረጉት ሪፖርት እንደሚያሳየው ከህወሓት ጄኔራሎች መካከል አንዱም ህወሓት ዳግም ጦርነት ካወጀ አልሳተፍም ሲሉ ይፋ አድርገዋል ተብሏል። ትናንት ከሰዓት በኋላ በአጉላ ከተማ በተደረገ ስብሰባ ነው የህወሓቱ ጄኔራል ማሾ በየነ ይህን ብለዋል የተባለው። ጄኔራሉ ከሰሜን ምስራቅ የህወሓት አዛዦች ጋር ባደረጉት ስብሰባ እኔም በዳግም ግጭት አልሳተፍም ማለታቸውን ምንጮች ዘግበዋል። በስብሰባው ላይ ሁሉም ተሳታፊ ኮማንደሮች በህወሓት ቀስቃሽ ባሉት ግጭት ውስጥ እንደማይሳተፉም በሙሉ ድምፅ አስታውቋል ባይ ናቸው። ከዚህ ውጪም መረጃ ምንጮቹ አክለውም ባለፉት 2 ቀናት ውስጥ 700 የሚደርሱ ተዋጊዎች ከህወሓት ጦር ከድተው ነጻ መሬት መቀላቀላቸውን ዘግበዋል። ትናንት አመሻሽ በተሰማ መረጃ ከሐምሌ 1 2017 ዓ.ም ጀምሮ ባለፉት 3 ቀናት ብቻ 689 በላይ የህወሓት ተዋጊዎች ካምፓቸውን ከድተው ወደ እነሱ ማለትም የትግራይ ሰላም ሰራዊት TPF እያሉ ወደሚጠሩት ኃይል መቀላቀላቸውን ተናግረዋል። ወደዚህ ታጠቀ ቡድን ከነመሳሪያቸው የተቀላቀሉ ወታደሮች ቁጥር ከ Army 24 65 ወታደሮች፣ ከ Army 43 57፣ ከ Army 44 205፣ ከ Army 22 34፣ ከ Army 26 12፣ ከ Army 50 31፣ ከ Army 69፣ ከ Army 92 86፣ ከ Army 15 27፣ ከ Army 31 22 ወታደሮች፣ ከ Army 33 36፣ ከ Army 35 19፣ ከ Army 42 15፣ ከ Army 11 26፣ ከ Army 13 7፣ ከ Army 17 11፣ ከ Army 7፣ ከሱዳንና ሸሪና 5 ወታደሮች፣ ከ Army 8 13 9 ወታደራዊ ኮማንድ መሆናቸውን በድምሩ 689 ተዋጊዎች ህወሓትን ከድተው ህወሓትን ለመታገል የተመሰረተውን የትግራይ ሰላም ሰራዊት መቀላቀላቸው ተነግረዋል። በመጨረሻም ኔታንያሁ ለ60 ቀናት የእርቅ ስምምነት ለመድረስ ፈቃደኛ ቢሆኑም ጦርነቱን ለመቀጠል መዘጋጀታቸውን አስታወቁ። ለመጀመሪያ ጊዜ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ጦርነቱን ለማቆም እንደምትፈልግ በይፋ አምነዋል። ኔታንያሁ በዋሽንግተን እንደተናገሩት እስራኤል በዚህ የ60 ቀናት የጊዜያዊ ተኩስ አቁም ስምምነት ለማድረግና ጦርነቱን በዘላቂነት ለማቆም ድርድር ለመጀመር ፈቃደኛ መሆኗን ተናግረዋል። ነገር ግን እስራኤላውያን በጋዛ ያለውን ጦርነት እንድታቆም አነስተኛ መስፈርቶች ብሎ የሚጠሯቸው ነገሮች እንዳሉ አመልክተዋል። የመጀመሪያው ሐማስ ትጥቁ እንዲያስቀምጥ፣ ሁለተኛው ሐማስ በወታደራዊና ፖለቲካዊ መልኩ እንዲበታተን እንደሚፈልጉ አንስተዋል። ሶስተኛው ሐማስ ወደፊት እንዳይቀጣ አክለዋል። ኔታንያሁ በአንድ ወይም በሌላ መንገድ እስራኤል ዓላማዋን ታሳካለች። በእነዚያ 60 ቀናት ውስጥ እስራኤል በዲፕሎማሲያዊ መንገድ የምትፈልገውን ካላገኘች ወደ ጦርነቱ ትመለሳለች ሲሉ ዝተዋል። የሰዓቱ የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።